አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያን እንዴት ናችሁ? ሰላም ብያለሁ። ዛሬ ሁሉም ሰው ልቡ እንደተሰበረ አምናለሁኝ። ምን እንደምላችሁ አላውቅም። በጣም ከባድ ነገር ነው። እኔ ሀቂቃ በህይወቴ እንደዚህ አይነት ነገር አይቼ አላውቅም። በተለይ በእኛ በኢትዮጵያኖች ማለት ነው። መሞት የተለመደ ነው። የኢትዮጵያ እናት ሁሌ እንዳለቀሰች ነው። ሁሌ ስደተኞች ባህር እየበላቸው ነው። ሁሌ በረሃ እየበላቸው ነው። ሁሌ ወጥተው እየቀሩ ነው። ምንም አዲስ ነገር አይደለም። አዲስ ነገር የሆነብኝ እንደ ከሰል መቃጠላቸው ነው።
Mima, Mima, Mima,
ተግባባን። እንደ ከሰል መቃጠላቸው ልቤ ሰበረው።
Mima, Mima,
ልቤ በጣም ነው የሰበረው። ወላሂ ምን እንደምላችሁ አላውቅም። በቃ እኔ እንጃ፣ የሆነ ስራ ራሱ ስሰራ በዛ በዚህ የእነሱ እንትን ነው የመጣብኝ። ስንቀዠቀዥ የሆነ ቪዲዮ አየሁኝ፣ ምስሉ ላይ እንደምትመለከቱት ማለት ነው።
Mima,
እና የሰው ልጅ በቃ መኖራችን ነው ዛሬን ነው እንጂ ነገ ጣፋንታችን አናውቀውም። ግን እኛ እዚህ በዘር በሃይማኖት ምናምን እንባላለን። ከባድ ነው ኢትዮጵያ እያሳለፈች ያለው ነገር ማለት ነው የኢትዮጵያ ሕዝብ። አሁንም ግን መልእክቴ አንድና አንድ ብቻ ነው። የኢትዮጵያ መንግስት ለዚህ እንኳን ቦታ ሊሰጠው ይገባል። እኛ የምንድነው የልማት ነጋ ልማት ከነገ ወዲያ ልማት እንትና ስንት ፎቅና ምድር መስራት ምናምን ነገር እኔ አላውቅም።
Mima,
ምንድን ነው የሚጠቅመን ለእኛ ለኢትዮጵያን?
Mima,
እነዛ ህዝቦቿ ከሌሉ፣ ህዝብ ከሌለ የሆነ የእንጀራ እናት የሆነችበት ሀገር ነው ኢትዮጵያ ማለት። ለአንዱ የእንጀራ እናት ለአንዱ እናት አንድ አይደለችም ኢትዮጵያ።
Mima, Mima,
ስለዚህ ምንድነው ሁሌ ልማት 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 ምንድን ነው? ልማት ካለ፣ ኑሮ ካለ፣ ሰው በአቅሙ ከኖረ እኮ መሰደድ አይፈልግም ማንም ሰው። ዛሬ ላይ የዚች ዛሬ ስንት ሺህ እንኳን የቆሰሉት ሲደመሩ ሺህ ቤት ሊሆኑ ይችላሉ።
Mima,
የሞቱት 400 ምናምን ሚዲያ ላይ ከወጡ ማለት ነው።
Mima, E,
ገባችሁ? እና ስለዚህ አሁንም የኢትዮጵያ መንግስት ዝም ሊል አይገባም። ሁላችሁም ደግሞ ባላችሁበት ባላችሁ ነገር መጮህ አለባችሁ። የአረበኛ ምችሉ ለዓለም መንግስት ማሳወቅ አለባችሁ። ዝምታ ይበቃል፣ መሞት ይበቃል። ሁሌ ለምን እኛ እንሞታለን? ሌላው ድንበር ላይ ድንበር የሚጠብቁት ምንድን ነው የሚጠብቁት? ሙስና የማይበሉ ከሆነ እስኪ እዚህ ሀገር ምሳሌ ልስጣችሁ።
Ma,
የዚህ ሀገር ፖሊሶች ወላሂ ለአዚም ነው የምላችሁ፣ በጣም ነው የምወዳቸው ማለት ነው። በጣም ለምን እንደው ታውቃላችሁ? ሀቅ ነው የሚሰሩት፣ ለሀገራቸው ይሞታሉ። ድንበር ጠባቂዎችም እንደዛ፣ አካባቢ የሚጠብቁትም እነዛ። እኛ ሀገር ግን ሁሉ ነገር በሙስና የተሞላ ሀገር ነው። ሙስና ካልሆነ ማለት ነው ይሄ ደላላ ምናምን የሚያስተላልፈው እንዴት ድንበር ጠባቂ እያለ ያመጣል? እስኪ ለዚህ መልስ ስጡኝ። በጫካ ያምጣ፣ መቼም በሰማይ አያመጣም። አሞራ አይደለም፣ መንፈስ አይደለም። So በጣም ነው ልብ የሚሰብረው ማለት ነው። ሙስና ኢትዮጵያ ውስጥ ሙስና እስካለ ነገም ወደፊትም ልጆቿ ይሞታሉ። ግን ደግሞ አሁንም ያለው መንግስት ነገ ከነገ ወዲያ ሟች ነው። ማንም እዚህ ዓለም የሚኖር የለም። ነገ ትውልዶቹ ግን በቃ እፍ ኢትዮጵያ ይወለዳል፣ ኢትዮጵያን ይጥላል፣ ይወለዳል። ኢትዮጵያ በምንድን ነው? በኢኮኖሚ በኑሮ ደረጃ ማለት ነው። ሀገርን ስደትን የሚመኘው እኮ ሀገሩ መኖር የሚጠላ የለም። ግን ደግሞ እኩልነት የለም። በቃ የሆነ ነገር ለመስራት አንተ የባለስልጣን ልጅ መሆን አለብህ። የሆነ ነገር ወይ ዘመድክ ባለስልጣን መሆን አለበት። አንዱ ሸራ ወጥሮ እየኖረ አንዱ በዲስካ በምንድን ነው ፎቅና ምድር የሚኖር ሰው ነው ማለት ነው። ሌላው ደግሞ ዳቦ ደረቅ ዳቦ የማይበላ፣ ሌላው ምግብ የሚደፋ ኢትዮጵያ ውስጥ ነው ያለው።
Mima,
ስለዚህ ዛሬም የሚሞተው ወደፊትም ነገም ከነገ ወዲያም የሆነ ነገር ጦርነት ሲመጣ፣ የዘር የሃይማኖት ጸብ ሲመጣ ድሃ ነው የሚሞተው።
Mima,
ድሃ ድሃ በረሃ የሚሰደደው ድሃ፣ የሚሞተው ድሃ። ግን በኢትዮጵያ ውስጥ ስልጣን ያላቸው ባለሀብቶች፣ ሀብታሞች ለዚህ እንኳን ድምፅ መሆን አይፈልጉም።
Mima, Mima,
ምክንያቱም ምንም አልጎደለባቸውማ። ይብላኝ ለድሃ እናት፣ ተግባባን። ይብላኝ ለድሃ እናት ማለት ነው። ስለዚህ አሁንም መንግስት ማለት ነው እውነት የኢትዮጵያ ሕዝብ የሚያከብር ከሆነ፣ ለኢትዮጵያ ሕዝብ የሚኖር ከሆነ ይሄ ነገር ማውጣት አለበት። እመነኝ፣ ሁላችንም ቤት ይደርሳል። ይሄ ዛሬ የመን ላይ የተፈጸመው ነገር ነገ ሳኡዲ ላይ ላለመፈጸሙ ምን ማስረጃ አለን? ምንም የለንም። ይኸው አንደኛ ዓመት እኮ አልፎ ሁለተኛ ዓመታቸው እኮ ረመዳን እስር ቤት ሊጾሙ ነው አይደል እንዴ? ምን ተደረገ? ምንም አልተደረገም። በዚህ በሽታ እንኳን ማለት ነው። ስለዚህ ዛሬ የሞተችው ሴት ልጅ አለችበት፣ እናት አለ፣ ህፃናት አለ።
Mima, Mima, Mima,
ተግባባን። So ለምንድን ነው ዝምታ? ሁሌ ዝምታ። ምንም ነገር ድምጽ የሆነ ሰው የለም። ትላልቅ ሚዲያዎች አላችሁ፣ በአረበኛ በእንግሊዝኛ ዓለም ማወቅ አለበት። ጠይብ የዓለም መንግስት ማወቅ አለበት። ለምን ምን ባጠፉበት ነው መታሰር የግዴታ ነው። አዎ ይታሰሩ።
ግን በየበረሃው እየወሰዱ መግደል፣ ሌላው መግደሉስ አዲስ ነገር አይደለም። ባህር መውጠጥ ባህርም ሁሌ እንደበላቸው ነው ኢትዮጵያ ልጆች። ግን እሳት ላይ እንደ ክርቢት ተያይዞ በቦምብ ለምን ተፈር? ምንድን ነው ዘንባቸው? ምንድን ነው ወንጀላቸው? ይሄ ያደረገ ከኢትዮጵያ ጋር ጸብ አለው? ካለውስ ለምንድን ነው በይፋ ጦርነት ማይጀምረው? ስለዚህ አሁንም ለዓለም አረብኛ የምችሉት በተለይ ለመላው አረብ ይሄ ነገር ማሳወቅ አለባችሁ። Yes፣ ለመላው አረብ ድምጽ መሆን አለባችሁ። ስለዚህ በጣም ነው ወላሂ ልቤ የተሰበረው ማለት ነው። ምክንያቱም እኔ ሰው መሆኔን ያስጠላኝ ሰው መሆኔ። አሁንም ትላልቅ YouTuber አለን የምትሉ ሰዎች፣ ትላልቅ ሚዲያ ተሰሚነት ያላችሁ ሰዎች መጮህ አለባችሁ በምትችሉት ቋንቋ፣ በእንግሊዝኛ፣ በአረብኛ፣ በምንኛ። ምክንያቱም የኢትዮጵያ ሚዲያ እመኑኛ አያወጣውም ይሄ ጉድ፣ ጠይብ ይሄ ጉድ አያወጣውም ማለት ነው። እና በጣም ልብ ይሰብራል። በጣም ነው እኔ አላውቅም ሰው መሆኔን ያስጠላኝ። መኖር በቃ መኖር የመኖር ትርጉሙ እየደበረኝ ዛሬ ነው። ለምንድነው ነገርኳችሁ ቅድም መግቢያ ላይ እንዳልኩት መሞትም ሆነ ያኔ የኢትዮጵያ ስደተኞች ሁሌም እንደሞቱ ነው። ግን ትክክለኛ ህይወት ቢኖራቸው እኮ መሰደድ አይፈልጉም፣ መኖር ይፈልጋሉ። አሁንም ነገ በቃ የሚፈጠረው ትውልድ ራሱን ያሰብኩኝ ወላሂ የሚፈጠረው ትውልድ ራሱ ኢትዮጵያ ውስጥ መኖር አይፈልግም። ጠይብ ሀገሪቷ ማን ነው የሚገዛት? ፎቁ ነው የሚገዛት ወይስ ይሄ እጽዋቱ ነው ምናምን ነገር አረንጓዴ ምናምንማ ይኸውልህ ማንም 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 በረህ ላይ ራሱ መስራት ትችላለህ አረንጓዴ ለመስራት። ግን ህዝቦች ከሌሉ ምንድን ነው ፋይዳ? ህዝብ ይቀድማል። በቃ ሰው ይቀድማል። ሰው በመሆናችን ለሰው እንኑር በቃ። ስለዚህ አሁንም የኢትዮጵያ ሚዲያ ይወጣል ብላችሁ አትጠብቁ። ይሄን ጉድ አያወጣላችሁም አበደን። ሁላችሁም ድምጽ ልትሆኑ ነው የምፈልገው ማለት ነው። የኔ መልእክት እኔ እንደ አንድ ሰው እንደ ሰው በቃ የተሰማኝን መናገር እፈልጋለሁ። ስለዚህ ሁሉ ነገር ይፈጠራል፣ ዝም በቃ የሆነ ነገር ይፈጠራል፣ ዝም፣ የሆነ ነገር ይፈጠራል፣ ዝም። ሞት ይቀጥላል፣ ሞት ይቀጥላል። በቃን ሞት በቃን፣ የድሃ እናት በቃት፣ ማልቀስ ይቁም። ይሄኔ እኮ እየጠበቀች ነው። እሳት ልጅሽ አመድ ሆነልሽ ተብላ ልትነገራት ነው። ስልኩን እኮ እየጠበቀች ነው። ምክንያቱም እናቴ መጣሁልሽ ብሏት እኮ ወጥቷል። ይሄኔ ልጅ ደርሷል፣ ይሄኔ ሳኡዲ ወይም የመን ስራ ጀምሯል፣ ነገ ሊያርፍልኝ ነው ብላ እኮ እየጠበቀች ነው የኢትዮጵያ እናት። ስለዚህ የኛ እስከ መቼ ነው የኛ እናት የምታለቅሰው? እስከ መቼ ነው የኢትዮጵያ እናት ሁሌ የኢትዮጵያ ድሃ እናቷ ሁሌ በቃ ድህነቷ ሳያንሳት ዳቦ ዛሬ እመነኝ ያ ልጅ ዳቦ በልቶ ያልጠገበ ነው ዛሬ በሳት የተቃጠለው። ወላሂ አላቅም። እኔ ራሴን አስጠላኝ። በቃ ሰው መሆኔ የሰው ልጅ ከንቱ ነው። ሞት አትፍሩ። ሞት ማለት ምንድን ነው? ሞት ይሄ እኮ ሀቅ ነው፣ ማይካድ ሀቅ። እንኖራለን፣ እንሞታለን። በቃ እሱ በቀደረልን ቀን። ይሄም ነገር በርግጥ አላህ አይወስንም፣ ግን ስበብ መድረስ አለበት። ሁሉም ሰው በምን ስበብ መሞት እንዳለበት አይኪድ አላህ ጽፎታል። ይሄ ግልጽ ነው። Yes፣ ግን ስበብ ለምን አይደርስም? እስካሁንም ምንም በትክክል የወጣ መረጃ ወይም የኢትዮጵያ ዜና አቅራቢዎች በትክክል ነገሩን እነሱ ጥሩ ነገር አያቀርቡም፣ እውነት አያቀርቡም፣ ውሸታሞች። Okay, it's okay. So በጣም ነው ልብ የሚሰብረው። በቃ እኔ አላቅም ምን እንደምላቸው። እኔ እንኳን ምን አደርግ፣ ግን የተሰማኝን ስሜት መናገር ስለመፈልግ ነው። Yes حبيبي እና ልጄን ቅውጥ ያደርጋል። ይኸውላችሁ ልብ ይሰብራል። ወላሂ ላዚም እኔ ምን እንደምላችሁ አላውቅም። ልብ በጣም ነው የሚሰብረው። ከባድ ነው። Yes, so ሀሳቤ ከተመቻችሁ share አድርጉት። ከዚህ በላይ እኔ ቪዲዮ መስራትም አልፈልግም። መጽናናትን እመኛለሁ ለኢትዮጵያ እናት። ዛሬ ላለቀሰች እናት ምንድን ነው የምትባለው? ባለ ልጅሽ አመድ ሆነ፣ ልጅሽ እሳት ላይ ተቃጠለ። ብቻ በዓለም ዳርቻ የሆናችሁ አላህ ይጠብቃችሁ፣ ይጠብቀን፣ አገራችን ሰላም ያደርግልን፣ በሰላም ለሀገራችን ያብቃን መልእክቴ ነው። አላህ ይጠብቀን፣ አላህ ሀገራችን ሰላም ያደርግልን። ወላሂ በቃን እስኪ ለህዝቧ የምትኖር አሁን መጪው ደግሞ ምርጫ ነው። ለህዝቦቼ ብሎ የሚኖር አላህ ይስጠን። ማንም ይሁን ማንም ወላሂ እኔ በቃ አገራችንን በሰላም ለህዝቦቹ የሚኖር ሰው አላህ እንዲሰጠን ምኞቴ ነው፣ መልእክቴ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።